አሁን እነርሱ ሰሃባ ሱና ላይ የነበራቸው ትኩረት አለ። ምክንያቱም አላህ መፈራትን ወይም ደግሞ የበላይነትን ያስቀመጠው በምን ላይ ነው? በሱና ላይ ነው። እንዲሁም ደግሞ ዳዋ ማድረጊያ የራሱ የሆነ ሱና መንገድ አለው። ኡመት ዘንድ ሂዳያ ሊደርስ ዳዋ ምን ሱና መንገድ አለው። ሰዎች ዘንድ ሂዳያ የሚደርስ የሱናው መንገድ ምንድነው? ራስን ማስገኘት መቻል ነው። ዛሬ ላይ ሰዎች ያስባሉ፣ ዳዋ ማድረጊያ መንገዶች ብዙ ናቸው። በተለያየ ዘመን ባመጣው መንገድ ሰዎች ዘንድ ዳዋን ማድረስ ይቻላል ብለው ያስባሉ። ለዚህ ደግሞ ምሳሌ ይሰጣሉ። ነቢዩም ሰለላሁ ዐለይሂ ወሰለም እኮ በዘመናቸው የተለያዩ ንጉሳቶች ጋር ማለት ነው ደብዳቤዎችን ጽፈው ልከዋል ብለው ይላሉ። ነገር ግን ነብዩ አዎ ደብዳቤ ጽፈው ልከዋል። ነገር ግን ደብዳቤ ጽፈው ሲልኩ ጀማዓን ነበር ከውነው ይልኩ የነበረው። ደብዳቤውን በጀማዓ ነበር የሚልኩት የነበረው። በዚህ ምክንያት አሉ ሰሃባ ሱና ላይ ከነበራቸው ትኩረትና ለሱና ከነበራቸው ክብደት መስጠት የተነሳ ተራ የሚባል ሰሃባ አንድ ቤተ መንግስት ላይ ይገባና ሙሉ ቤተ መንግስትን ያንቀጠቅጥ ነበር። ለምን? ሱና ላይ የነበራቸው ትኩረት፣ ለሱና ይሰጡት የነበረው ትኩረት። ነቢ ሰለላሁ ዐለይሂ ወሰለም ሰሃቢዩን ላኩት ወደ ቂስራ ማለት ነው ዳዋ ያደርግ ዘንድ። ቤተ መንግስት ገባ፣ ደብዳቤውን ሰጠ። ደብዳቤውን ሲሰጠው ንጉሱ ቀዳደደዋል። ከዛ ሰሃቢዩ ይሄ የነቢ ሰለላሁ ዐለይሂ ወሰለም መልእክት ቀዳዷልና በላዓ ሊመጣ ነው፣ ስለዚህ ሸሽቼ ምን ማድረግ ነው መውጣት፣ ወዲያው ወጣ። እርሳቸው ጋር ሄደ፣ የሆነውን ነገር በሙሉ ነገራቸው። ሲነግራቸው ማለት ነው ነቢ ሰለላሁ ዐለይሂ ወሰለም አላህ የእርሱን ንግስናን ሁሉ ነገሩን አላህ ይበታት ነው አሉ። ንግስናን ሁሉ ነገሩን አላህ ይበታት ነው አሉ። ያ ንጉሱም ደግሞ ምን አሰበ? ይሄ ማን ቢሆን ነው እኔ እንደዚህ የተዳፈረ? ስለዚህ ወደ እርሱ በሰዓቱ ያስተዳድረው ከነበረው ግዛት መሃል የመን ነበረበት እና የመን ላይ ደግሞ አስተዳዳሪ ቤዛን ነበር። ለእርሱ መልእክት ላከ። ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው አስረው እንዲያመጧቸው ሁለት ሰዎች ተላኩ፣ እርሳቸውን ይዞ እንዲመጡ። አሁን እርሳቸው ጋር ሲመጡ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ ለሰሃቦቻቸው? እንግዳ መጥቶብናል፣ ስለዚህ እንግዶቻችን ምን አሉ አሰናብቱ። አሁን ባጢልን አሉ በራሱ መንገድ ከእርሱ ጋር መታገል አሉ ይሄ ጥንካሬ ወይም ደግሞ ጉብዝና አይደለም። ባጢልን መታገል የሚቻለው በሱናውና በትክክለኛው መንገድ ነው። ከዛ እርሳቸውም ተቀበሏቸው፣ አስተናገዳቸው፣ የሚበላ ማረፊያ ተሰጣቸው። ንጋት ላይ ሲመጡ አሉ ሰዎቹ ምን ፈልጋችሁ መጣችሁ አሏቸው። አይ እኛ ንጉሳችን ልኮን ነው እርሶን ይዘን እንድንሄድ። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ንጉሳችሁን እኮ የእናንተ ጌታ የምትሉት የእናንተን አካ የኔ አካ የኔ ጌታ ምን አድርጎታል? አጥፍቶታል አሏቸው። ሰዎቹ ዞር አሉና ምን አሉ? ምን እያልኩ እንደሆነ አስተውለዋል አሏቸው። በዛ ላይ ደግሞ ርቀቱ አሉ 2200 ኪሎ ሜትር ነው። በዚህ ፍጥነት ይሄ ወሬ እንዴት ደረሱት ብሎ አሏቸው። ከዛ እርስ በርሳቸው ተያዩ። ነቢ ሰለላሁ ዐለይሂ ወሰለም አዎ የኔ ጌታ የእናንተን ጌታ ምን አድርጎታል? አፍርሶታል፣ አጥፍቶታል ብሏል። ተመልሰው ሄዱ። በዛን ጋር እነርሱ ማለት ነው ነገሩት መልእክቱን። ወደ ቤተ መንግስታቸው ሲሄዱ ንጉሳቸውን ማን ገሎታል? የራሱ ልጁ ገሎታል አሉ። ታዲያ ሁሌም ቢሆን አሉ የሱና ምን አለ መንገድ አለዋል። አላህ ለዚህ ኡማ እርዳታ ማግኛ የአላህን እገዛ ማግኛ ሁለት መንገድ ነው ያደረገው። የመጀመሪያው ምንድነው? ዳዋ ነው። ከዛ ደግሞ ሱናን መከተል ነው። ዳዋ ደግሞ ሰው ኃላፊነቱን ሊወጣ አይችልም ራሱ በነፍሱ አካሉን አስገኝቶ መስዋዕትነት ከፍሎ ልፋት እስካላደረገ ድረስ ይህ ኃላፊነቱን ሊወጣ አይችልም። ምክንያቱም አላህ ወመን አሕሰኑ ቀውለን ሲል አሉ ዑለማ የዚህን ተፍሲር ሲናገሩ ምን አሉ? ወመን አሕሰኑ ዲነን ማለት ነው አሉ። አሁን ከዲን መካከል የተሻለ የሚባለው ምርጥ የሚባለው ምንድን ነው አሉ? ሰውየው ራሱ የሚፈለግበትን ኢስላም መላበስን አስላብሶ አሉ ሰዎች ዘንድ በሱናው መንገድ ዳዕዋን ለማድረግ መሄድ መቻሉ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው የተናገሯቸው አምስት ነገሮች አሉ። ከእነሱ መካከል አንደኛው ደግሞ ምንድነው አሉ? ቀለም መብዛት ነው አሉ። ሁሉ ሰው እጅ ላይ ቀለም መግባት ነው አሉ። እንዲሁም ደግሞ ሴቶች ከቤቶቻቸው ወጥተው ባሎቻቸውን በዱንያዊ ስራ ማገዝ መጀመራቸው እያሉ አምስት ምልክቶችን ተናገሩ። አሁን ይህ ምልክት ነው አሉ። ከዚህ ንግግር ጋር ደግሞ የሚቀራረብ የሆነ የሼክ መሐመድ ኢልያስ ንግግርም አለ። ምን ሰዎች ማለት ነው ዳዕዋ መወጣት ብሎ ማለት አሉ ሰው ቀለል ያደርገዋል። ምን ችግር አለው? ዘመን ያመጣው ነው ይላል። ለዚህ ምሳሌ ምን ሰጡ? ሰላትን ለመስገድ አሉ ውዱ ማድረግ ግድና አስፈላጊ ነገር ነው። ውሃ ከሌለ አሉ ሰው ምን ማድረግ ይችላል? ተይሙም አድርጎ ሰላት መስገድ ይችላል። ነገር ግን አሉ አሁን ልክ ሰላት ዲን ላይ እንዳለው አስፈላጊነትና አሳሳቢነት አሉ ዳዋም ልክ እንደዛው ኃላፊነት ነው። ይህን ኃላፊነት ለመወጣት አሉ ውሃ ሳይኖር ሲቀር ሰው ማለት ነው በአፈር ተይሙም ያደርጋል። ውሃ ያገኘ እንደሆነ ግን አሉ ምን ማድረግ አይችልም? ሰው ተይሙም አድርጎ መስገድ አይችልም፣ የራሱ የሆነ ዑዝር ከሌለ በስተቀር። ሰውም አሉ አሁን የዳዋን ኃላፊነቱን ተወጥቷል ሊባል የሚችለው አሉ ልክ በውሃ ሲያገኝ ውዱ ማድረጉ ወይም ተይሙም አድርጎ ከነበረ ውሃው ሲያገኝ ተይሙሙን የሚያጠፋው የእርሱም ኃላፊነቱ ሊወገድለት አይችልም። ራሱን አስገኝቶ ሱናውን መንገድ ተከትሎ ሰዎች ጋር ሄዶ ዳዋ እስካላደረገ ድረስ። እንዲሁም ደግሞ ሁጃው አሉ የእርሱ ኃላፊነቱ ወይንም ደግሞ መወጣት ያለበት ጥግ ድረስ ወይም ኃላፊነት ለሁጃ የሚሆን ማድረግ የሚችለውን ያክል ተወጥቻለሁ ብሎ ማስረጃ ሊያቀርብ የሚችለው ነገር ምንም ነገር ማግኘት አይችልም። በዚህ ታዲያ አሉ ከጠላት ጋር ልንታገል የምንችልበት ምንም አይነት መንገድ የለም አሉ። በምን ታዲያ አሉ ከገይሮች ጋር ለመታገል አሉ እነርሱ በሚያደርጉት ነገር ተመሳሳይ መፈጸም መፍትሄ አይሆንም አሉ። ምክንያቱም አሉ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ንጉሱ ልኳቸው የመጡትን ሰዎች አሉ ይችሉ ነበር አሉ። ለሰሃባ እነዚህ ሰዎች ሁለቱን ውሰዱና አረዷቸው ቢሉ ይችሉ ነበር። ምክንያቱም እነዚህ ሰዎች ከመጡበት ቦታ የመጡበት ዓላማ ምን ለማድረግ ነበር? ነብዩ ሰለላሁ ዐለይሂ ወሰለም ይዘው ለመሄድ ነበር። ግን እርሳቸው ለእነርሱ አሉ ኢሕሳን መልካም ውለታን ያደረጉላቸው። ስለዚህ ሰዎች ዘንድ ዲንን ማድረሻ የሚሆነው መንገድ እነርሱ ጋር ባለው ተመሳሳይ በሆነ መንገድ ሳይሆን የተሻለ መልካም ውለታን በመዋል ነው ከሌሎች ጋር ወይም ደግሞ ከገይሮች ጋር መታገል የሚቻለው።